አሁን ምንም ወሬ እንድታንዛዛልኝ ምንም አይነት ነገር አልፈልግም። በቃ እኔ እንድታጠፋው ነው የምፈልገው። እኔ አሁን ከዚህም በላይ ማስረዳትም አልፈልግም። እውነቱ የቆጠረ ብር ካለ ብሩን እኛ እንከፍልሃለን።
ወይኔ ጉዴ፣ እንድታሞግሰኝ ምናምን እንድታሞግስና አይደለም
ጥርት ያለ ቪዲዮ ካልሰራህ በቃ አትቅረጸን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናላችን ቤተሰቦች እንደምን አላችሁልን? ሁሉ ሰላም፣ ሁሉ አማን ነው ወይ? ጠፍተናል ጠፍተናል። ሰላም ቦያችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁልኝ እላለሁ። እኔ ደህና ነኝ አለሁላችሁ። ያው ከስንት ጊዜ በኋላ ነው ወደዚህ ወደ እናንተ የመጣ ነው። በጣም ያው እኔ እንጃ ልጆቹ በዝተውብን ልጆቹ ያው እነሱ ናቸው
ምንድን ነው ያጠፋን ግን? ልጆቹን ምናምን ስንል busy የሆነች እሷም
ያው ልጆቹ በጣም አስቸጋሪ ናቸውና
አንዲቱን ስታሰኛ አንዲቱን ኛ ትላለች።
አሁን ራሱ ቅርጫት ደፍቼባቸው ነው የመጣሁት። ያው ስለሚያስቸግሩ ለቪዲዮም ስለማይመቹ ማለት ነው።
ያ እና ዛሬ የመጣንበት ቪዲዮ ምንድን ነው?
ዛሬ የመጣንበት ቪዲዮ ባለፈውን ሀሱን interview ያደረግን ቪዲዮ አስመልክተን ነው ወደ እናንተ የመጣ ነው።
ከትላንት ወዲያ interview አድርጎን ነበረ። በጣም ደስ የሚል interview ነበር። ደስ ይላል። እንዴት አያችሁት ግን? በነገራችን ላይ እናንተ interview እንዴት አያችሁት? ተመችቷችኋል? ምንድነው ቅሬታችሁ? Comment ላይ አስቀምጡልን። ይሄንንም እንዴት ነበር interview? ግን ረዝም ደቂቃ ስለነበር አድካሚ ነው።
Interview አድካሚ ነው ማለት ያው በጣም ደስ የሚል ነበር። በነገራችን ላይ እኔም ሆነ አንተ የተጠየቅነው ጥያቄዎች በጣም አሪፍ ጥያቄዎች ነበሩ። መችቶ እኔ የመለስኩት በጣም ደስ እያለ የነበረ interview ሲደረግ የነበረው እኔም እሱም ማለት ነው በጣም አሪፍ ነበረ እና ዛሬ ያው ወደ እናንተ መተናል።
እሱንም ልንለው አይደል?
እሱንም ልንለው የመጣ ነው ማለት ያው እሱንም የምናስደነግጠው እንግዲህ ቪዲዮ አልተመቸንም፣ ጥራት የለውም፣
ልናስደነግጠው ነው Quality ው ለኛ አይመጥንም። ስለዚህ በደንብ አድርገህ ብትሰራው አሪፍ ነበረ። እንድታጠፋው የምንፈልገው ነው የምንለው አይደል?
ስላልተመቸን አጥፋልን፣ በቃ አልወደድነውም እኛ ምናምን ብለን እንዴት ምናምን ይላል ብዬ አስባለሁ። ያው ግን እናንተስ እንዴት ነበር? ተመችቷችኋል? አልተመቻችሁም? እንዴ እኔ እንጃ፣ እንደኔ በጣም ተመችቶኛል። እንደ ውድ ተመልካቾቻችን ደግሞ ያላችሁን አስተያየት ያው የምትሉን ነገር ካለ በ comment ጻፉልን እላለሁ።
ያው በዚህ አጋጣሚ ትዕዛዝ ምናምን ማዘዝ የምትፈልጉ ሰዎች ካላችሁ እዘዙና።
እዘዙ ነው በ0924 30 32 00 በዚህ
የባህል አልባሳትን እንደዚሁም አስቤዛዎችን የተለያዩ ነገሮችን ማዘዝ የምትፈልጉ ሰዎች ካላችሁ በየትኛውም ቦታ እናደርሳለን በታማኝነት። Like like እያደረጋችሁ ጀምሩት። ወደ መደወሏ ስልክሽ የት አለ አንቺ?
ወደ መደወሏ
እና family እንግዲህ ልንደውልለት ነው ማለት ነው። ምን እንደሚል እንሰማ ይሆናል።
ይሄ ልጅ መሳሳት አበዛ ዛሬ።
Okay እስኪ ተኝቶም ከሆነ ሰዓቱ 2 ሰዓት ተኩል እያለ ነው።
አዎ አይ በዚህ ሰዓት ይተኛል ብዬ
አይተኛም። ያው YouTuber ስትሆኚ በጊዜ አትተኝም ብዙ ጊዜ።
እንግዲህ ይተኛል ብዬ ካላመመው በስተቀር ይተኛል ብዬ አላስብም። እንግዲህ
Okay እሺ ሲሟን ነው።
Number you've dialed is not correct. The number you've dialed is not correct.
እስኪ አንደኛው አይሰራም። እስኪ በዚህኛው ቁጥር ደግሞ እንሞክርለት።
9 77 12 16 7።
አሁን ደግሞ ይሄ ቁጥር ይሰራል ብለን እናስባለን። አንደኛው አልሰራልንም። አዎ ጠርቷል፣ ቤተሰብ ጠርቷል። እንዴት ነው?
በጣም
ድምፅሽን አዘጋጅ። አንሳው። አነሳም። ቤተሰቦች እንግዲህ በጉጉት ልባችን ድንግጥ አለ። ምን እንደምለው ራሱ እየጠፋኝ ታውቂያለሽ።
በጣም
የደወሉላቸው ደንበኛ ስልክ
ኧረ ይሄ ሰውዬ
ውድ ተመልካቾቻችን ቀድሞ ነቅቶብን ይሁን እንግዲህ ያወቅነው ነገር የለም።
ምን ይሁን? አንሳው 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 አንሳው።
አሎ።
አነሳው። ሰላም አለይኩም።
ወአለይኩም ሰላም።
አቶ ሀሱን እንዴት አመሹ?
አማን ነው?
አልሐምዱሊላህ ሁሉ ሰላም ነው።
አለን አልሐምዱሊላህ።
እንዴት ነህ? ምንድን ነው ሲደወልልህ ማታነሳው? ሲደወልልህ አታነሳም? እሳ በሰላም ነው?
ገና ገና ስልኩን እያየሁ ነው። ሲቀጥል ደግሞ ይሄ ስልክ አዲስ ነው።
Okay፣ አዲስ ሆነብህ?
አዲስ ስልክ ነው።
Okay፣ ለእንትን ነበር ለ interview ፈልገንህ ነበረ እና ይመችሃል እንዴ? ለ interview ፈልገንህ ነበር፣ ይመችሃል?
ኧረ ችግር የለውም።
Okay፣
አሁን ነው?
ሌሊት 6 ሰዓት ላይ ቢሆን ወይ 7 ሰዓት ላይ አሪፍ ነው ብትመጣ።
ሌሊት 6 ሰዓት እና 7 ሰዓት ላይ በዛ ሰዓት እንኳን ብቻዬን ስለማልሆን የሚመቸኝ አይመስለኝም።
ብቻዬን
አልሆንም በዛ ሰዓት።
ማለት?
በዛ ሰዓት።
ለማንኛውም ዘይኑ ነኝ። አሁን ወደ ቁም ነገሩ ስገባ በፋፊ ስልክን የደወልንልህ። ሰላም በይ።
ሰላም ሀሱን፣ እንዴት ነህ?
አለሁ አልሐምዱሊላህ። ማን ነው?
አለን አለን፣ ሁሉ ሰላም ነው።
ሁሉ ሰላም አልሐምዱሊላህ። ደህና ነሽ?
ደህና ነኝ። ጠፋህ እኮ።
ይመስገን ይመስገን። አላውቀውም ነበር ስልክሽን በስበቡ ተዋወቅኩ።
አዎ በስበቡ ተዋወቀ ቁጥሬ።
አይ አሪፍ ነው። በሰበቡ ቁጥሯን ማወቅህ አሪፍ ሆኗል። ለማንኛውም የመጣንበት ጉዳይ ከትላንትና ወዳ interview አድርገህን ነበረ
አዎ እና
እና ያደረግከው interview ያው በመጀመሪያ ስለጋበዝከን በጣም እናመሰግናለን። ያው ለቀኸዋል ቪዲዮውን፣ comment ኦችንም እያየን ነበረ ከፋፊ ጋር ሆነን ማለት ነው። የሰማኸኝ ነው አይደለ? ድምፅህ አይሰማም በደንብ።
እየሰማሁ ነው።
እና እያየን ነበረ። አንተም ጠፍተሃል interview ን ከ post ክ በኋላ እና ያለው ነገር ማለት ነው ማለት እኔ አሁን እንደዚህ ማለት ፈልጌ አይደለም፣ ፋፊም ጋር ተማክረንበት ነበር ነገሩ። እና በጥቅሉ አሁን እኔ እንጃ ብቻ ምን ብዬ እንደምጀምርልህ አላቅም። ቪዲዮው መሰራቱ ደቂቃው ምናምን ነው አሪፍ ነው። በቃ ምንም አንደኛ ነው። ምንም የሚወጣለት ነገር የለም። Comment ላይ የሰጡትም ነገር በጣም ደስ የሚል ነገር ነው። ግን ምን አለ መሰለህ አሁን እኛ couple አድርገህ ስታቀርብ professional የሆነ ካሜራ፣ professional የሆኑ እቃዎችን አሟልተህ ቪዲዮውን ብትሰራው more አሪፍ ነበረ። ያው አልተሳካም። ያን ነገር ለማድረግ ብቁ አልሆንኩ ነው ይሁን ምን ይሁን የማውቀው ነገር የለም። ብቻ ዋናው ነገር የቪዲዮ quality ምንም አልተመቸኝም ነው። ምንም ደስ የሚል ነገር የለውም። በጥቅሉ እኔ ስነግርህ የለፋህበትን ነገር እንደዚህ ስልህ ሊከብድህ ይችላል። እና እኔ በጥቅሉ አልተመቸኝም። ፋፊም ሁላ አይታው አልተመቻትም። ስለዚህ ሀታ ሁላ record ኡ ያን ያክል ጥራት የለውም። ምንም አላረካኝም እኔ ማለት ነው። እንደጠበቅኩትም ሁላ አልሆነልኝም። ያው ፋፊ መርገምም አይጠበቅባትም። ያው ዝም አትበል። ለማንኛውም አንተ መልስ እየሰጠኸኝ ፋፊ መርገምም አይጠበቅባትም። ዙሮ አሁን ዋናው ነገር ቪዲዮውም ስላልተመቸን record ኡም ስላልተመቸን ያው አልታየም፣ ገና ነው ሰዓቱም ገና ስለሆነ አንድ 5,000 ነው ቢሆን የሚታየው። የቆጠረ ብር ካለ ብሩን እኛ እንከፍልሃለን። እና ማለት እንደዚህ ማለት ላይ ይጠበቅብኝ ይችላል፣ ግን ያው ስራ እስከሆነ ድረስ በክብር ጠርተን interview አድርገህናል። ግን ቪዲዮውን እንድታጠፋው እንፈልጋለን። እሷ ጋር ተማክረንበት ሁሉን ነገር ጨርሰን ነው በጊዜ እንደውለት ብለን ያሰብነው ማለት ነው።
አይ እርግጠኛ ነኝ prank እያደረጋችሁ መሆን አለበት።
ማለት
እንዴ አንተ ደግሞ ሁልጊዜ prank መደረግ አለ እንዴ?
prank የሚባል ነገር አለ እንዴ? እኔ እኮ አይደለም ሀሱ ነው። እኔ አሁን ቀስ አድርጌ በእርጋታ የነገርኩህ ያለውን ነገር እንግባባለን፣ አብረን ነው የምንውለው፣ የምንሰራው በአንድ ላይ ነው በሚለው ነው እንጂ እኔ አጥፋው አጥፋው ካልኩኝ ከደበረኝ ደበረኝ ነው፣ ታጠፋው ይገባል አይደል እንዴ?
ግን መጀመሪያ ለምሳሌ ያንን እንትን ስንል ቀጥል ደግሞ የደበዘዘው ምናልባት ሁለተኛ ካሜራ ስለተጨመረበት ምናምን ሊሆን ይችላል። የቀረጽንበትን ቦታ አይተዋል። በሰዓቱ አይመች ነበረ።
እኮ ያ እኮ ያንተ ችግር እኮ ነው።
ከዛ የተነሳ ነው።
No no፣ በእናትህ እንደሱ አይደለማ። ያ ያንተ ችግር ነው። አንተ ነህ ቦታውን adjust አድርገህ መጨረስ የነበረብህ አንተ ነህ። ስለዚህ በቃ እኔ በጥቅሉ quality ጥርት ያለ ቪዲዮ ካልሰራህ በቃ አትቅረጸን ሁላ ልልህ ነበር በሰዓቱ ላይ፣ ግን ያው ያንተን ሳይኮ ላለመጉዳት ብዬ ነው። ገብቶሃል?
አሁን ስማ ስማ ልንገርህ፣ አሁን አንተ ወደ ቀልድ ምናምን ነገር ካልሆነ እኔ ልንገርህ ሲጀመር የካሜራ quality አንተም ታውቀዋለህ።
Okay
ካሜራውን በሰዓቱ የነበርንበት ቦታ እንጂ ካሜራውን ታውቀዋለህ።
እኮ
ደግሞ ይህን ቪዲዮ ይኸውልህ፣ ይህን ቪዲዮ ከመጀመሪያ ከመለቀቁ በፊት እንደውም እኔ ለራሱ ከአንተ በፊት እኔ ድምፁ አልተመቸኝም፣ የነበረበት ቦታ ትራፊክ ስለነበረ ጫጫታ ምናምን ነገር ብዬ ያው አሳውቄያለሁ።
Okay Okay
ልለቀው ስል ሁሉ ነገሩ ነግሬሃለሁ።
አዎ ነግረኸኛል።
ይሄ ጥራቱ ምናምን ተውና ካልተመቸ ችግር የለውም። ይሄ የራስ ነው። እኔ በእናንተ እንትን አይደለም በአንተ
በቃ እኔ በጥቅሉ አሁን ምንም ወሬ እንድታንዛዛልኝ ምንም አይነት ነገር አልፈልግም። በቃ እኔ እንድታጠፋው ነው የምፈልገው። እኔ አሁን ከዚህም በላይ ማስረዳትም አልፈልግም፣ እውነቱን ስነግርህ ማለት ነው። አንተ ትልቅ ሰው ነህ፣ እኔም በቃ እንደ ወጣት ማሰብ አለብን። ገብቶሃል?
ይሄ እኮ ከትልቅ ሰው ትንሽ ትንሽ ትልቅ ምናምን ያልከው ነገር ይሄ እኮ normal ነገር። ሲቀጥል ደግሞ እንደዚህ ስሜታዊ መሆን የማይጠበቅብህም። እንደዚህ ይሆናል አለ።
No እኔ እኮ ስሜታዊ አይደለም ሀሱንዬ፣ ያውልህ ሀሱንዬ እንደሱ አይደለም እኮ ነገሩ።
አሁን ለምሳሌ ዛሬ ተገናኝተን ነበር በአካል አይደል? ዛሬ ተገናኝተን ነበር በአካል።
አሁን ያልገባህ ነገር አለ። ገብቶሃል? Quality ው ለእኛ አይመጥንም። ገብቶሃል? አሁን ለአንተም አይመጥንም፣ ለእኛም አይመጥንም። እስኪ ፋፊ የምትልህ ነገር ካለ እስኪ ደግሞ ትበልህ እስኪ ነገር። እኔ ከዚህ በላይ ምንም አይነት ነገር ልነግረው አልችልም።
አዎ ልክ ነህ። ያው ቅር እንድለው አልፈልግም እኔም ያው ምክንያቱም ያው እንግዲህ አጋጣሚ ምናልባት ካለው ነገር ይሆናል ጥራት ያልኖረው ያልተመቸን ነገር ማለት ነው።
ደግሞ እንዲደብረውም አልፈልግም። እኔ ዋናው ነገር ነው።
ግን ደግሞ መቀያየም በሌለው ሁኔታ አጥፍቶት ሰላማዊ እንደ ድሯችን ጓደኞቻችን ቀጥሎ ሌላ ቪዲዮ ብንሰራ አሁን ሳንደባበር ማለት ነው።
Normal ነው ሲጀምር ወይ ነገሩን አታስፈ ሲጀምር እኮ በጣም ቀላል ነገር ነው። ዛሬ ተገናኝተን ነበር። ዛሬ ነገር ይሄ እይታው ምናምን ነገር ሳይሆን ሁሉም እኔም ለራሱ ጠራ ያለ ነገር የሆነ ጽድት ያለ ነገር ለእናንተ ብቻ ሳይሆን ለተመልካችም ሲያዩት የሚማርክ ሲሰሙት በቃ የሆነ ደስ የሚል ነገር ማቅረብ ፈልጋለሁ። በሰዓቱ ደግሞ ይሄ ነገር ካልተመቻችሁ አሳይቻለሁ።
እኔ ያውልህ ሀሱኒ no አይደለም፣ ሰማኝማ እኔ መጀመሪያ ማለት ነው።
አንተ አልተመቸኝም የምትል ከመጀመሪያ አለቀውም ሲጀመር
እኔ ስጀመር በቃ የጠበቅኩት በቃ ፏ ያለ ቪዲዮ ይወጣዋል የሚል ነበር የወጣው። ካሜራው እኮ አንደኛ ነው፣ ግን የመረጥከው ቦታ በጣም በቃ I hate ጠልቼዋለሁ እኔ ማለት ነው። ስለዚህ ቪዲዮውንም
ከካሜራው ሳይሆን ምናልባት ከፊቱ ሊሆን ይችላል ያልጠራው ነገር ከካሜራው ሳይሆን ከፊትም ሊሆን ይችላል።
ምን ምን ምን
ዘየነ
No እኔ አሁን no እንደዚህ መሳቅ ሳልፈልግ ለማሳቅ አትሞክር። እኔ እየቀለድኩ ሳይሆን serious ነው።
አይ ለቀልድ ነው።
የሆነ እርግብ እርግብ የሚል ነገር አለው ወይ ዜሮ አምፖል ገጥመህ ከሆነ ቪዲዮውን የሰራህን አላቅም።
አሁን ለማንኛውም
እና ዙሮ ያልተመቸ ነገር ስላለ አሁን ምንም ወሬ መደጋገም አልፈልግም። እንድታጠፋው ፈልጋለሁኝ። ካልሆነ እንቀያየማለን።
ኧረ ችግር የለውም። ሲጀምር ምን ከመቀየም የሚደርስ ነገር አለ? ምን እኮ ምንም normal ነው። እኔ ቢጠፋውም ባይጠፋውም ችግር የለም። ከመጀመሪያ አፍሪካ ለራሱ አልጠፋውም። ያን ያክል የሚደብርም ነገር የለውም። አንተ ቆንጆ ነህ፣ ሚስትህ ቆንጆ ነች፣ እይታችሁ ታምራላችሁ።
No አይደለም ሀሱን፣ እኔ እንደዚህ አይደለም።
ኧረ አጥፋው የምትል ከሆነ ደግሞ ችግር የለውም አጠፋልሃለሁ።
ይኸውልህ እኔ ወይኔ ጉዴ እንድታሞግሰኝ ምናምን እንድታሞግስና አይደለም የምፈልገው። ቆንጅናችን እኮ normal ነው፣ ያ የታወቀ ነገር ነው። እሷም ቆንጆ ስለሆንክ ስለወደደች ነው ያገባችኝ፣ እኔም ቆንጆ ስለሆንክ ስለወደድኳት ነው ያገባኋት። ስለዚህ እኔ አንተ ስለ ቁንጅናችን ንገረን አይደለም እያልኩ ያለው፣ ስለ አጥፋው ነው በቃ አይደል እንዴ?
አንድ ግዴታ ያልኩህ አጠፋዋለሁ። በቃ ከደበረ አጠፋዋለሁ። ያን ያህል ደግሞ እንደዚህ አጥፋው ለማለት ነው እንደዚህ ማታ ላይ ደውለህ ምናምን እንደዚህ serious በሆነ መልኩ ምናምን ባታናገረኝም normal ነው። ዛሬ አግኝተኸኝ ነበር ዛሬ ነገር ለራሱ ነው normal አጠፋዋለሁ።
ሳይኮ እንትን ነው አንዳንዴ ምን አለ መሰለህ ሀሱኒ፣ ይኸውልህ
የቀረ ነገር የለውም። ስለጠፋ የሚቀር ነገር የለም፣ ስላለ የሚመጣ ነገር የለውም እና normal ነው።
ሳይኮ የሚባል ነገር አለ።
መስራት እንችላለን።
ያው ሚዲያ ላይ እስካለህ ድረስ ብዙ ነገር ታውቃለህ አንተ ከኛ በላይ ማለት ነው። ያው ሳይኮ የሚባል ነገር አለ። ያው አንተን እንደዛ በቀኑ ብልህ በቃ ሊደብርህ ይችላል። ገብቶሃል? ያ ነገር ነው የለፋህበት ነገር ስለሆነ እንደዛ ነው ያለው ነገር። ዙሮ አሁን አጥፋው፣ በማግዝህ ነገር አግዝሃለሁኝ እና በጣም ይቅርታ እንደዚህ ስላልኩ፣ በጣም ይቅርታ እንደዚህ ስላልኩ።
ችግር የለውም። ሲጀመር እኔ normal ነው እኮ ምንም እንደዚህ የሚያነጋግር ነገር የለውም። ተወያይተን እንደዚህ አውርተን የምናደርገው ነገር ነው እና ችግር የለውም። ቪዲዮ ከደበራችሁ አጠፋዋለሁ። መጀመሪያም እንደገና አጠፋው ነበር። አሁንም ቢሆን ምንም ስሜታዊ የሚሆን ምናምን መስሎ ከሆነ ተሳስቷል።
ያው
እኔ ስሜታዊ አልሆንም። ስራ ስለሆነ የሚበላሽ የሚያደርግ ነገር ስላለ ይጠፋል።
ለማንኛውም
ችግር የለውም።
ወንድማችን ሀሰን ወይ በጣም ስሜታዊ ሆንክ።
ቪዲዮ እየሰራ ነው። ለማንኛውም prank አድርገንሃል፣ ተሳክቶልናል ብለን እናስባለን።
አንተ ከመጀመሪያው
ስማ ስማ፣ በዚህ አጋጣሚ ግን ማለት ነው እርግጠኛ ነኝ እዚህ ጋር ቪዲዮ ላይ ሲ post የሚያዩት ሰዎች አፍቃሪ እንደሚበዛ ምንም ጥርጥር የለውም። ትዕግስተኛ ነህ።
ኧረ እኔ
በቃ ያለህ ጸባይ ምናምን በእርጋታ ነው የምታናግረው። እኔ አውቄ ነበር ሞቅ ሞቅ ያልኩት። በጣም አኩርተህናል ወንድማችን። በጣም የሚገርም ስራ ነበር የሰራኸው። በጣም ደስ ይላል። ከዚህም በላይ ብዙ ነገር እንጠብቃለን። በጣም ደስ ብሎናል። እስኪ
በአካል ቢሆን ተመኘሁ እኔ ታውቃለህ፣ የሆነ physical እያየሁኝ የሆነ እንትን ለማለት ድምፁ በጣም አሳዛኝ የሆነ እና እሺ ችግር የለውም
ምን?
ወይኔ የሰው ስሜት እየጠበክ
ይጠፋል ምናምን ሲል
ምን ምን?
ወይ
የሰው ስሜት እየጠበክ ያው መጀመሪያ prank መስሎኝ ግን ቀጣይ ምር መስሎኝ ነበረ። የምር
ወይ አንተ ደግሞ
አዎ ያው አንዳንዴ እንደዚህ አይነት ነገር ያጋጥማል። ለማንኛውም ቤተሰቦች እንግዲህ ተሳክቷል ብለን እናስባለን። ያው ተሳክቷል እንጂ።
ያው አንተ እየቀለድክ ቢሆንም እኔ ግን ቪዲዮውን አጠፋዋለሁ።
ተሳክቷል እንዴ? እሱ እኮ አጠፋዋለሁ ችግር የለውም።
ምን ምን?
መቼም ካነጋገር እየቀለድክ ቢሆንም አንተ እኔ ግን ቪዲዮውን አጠፋልሃለሁ። ካነጋገርህ ሞቅ ሞቅ ስላል የእውነት ያወራህ መሰለኝና እኔ ቪዲዮ አጠፋዋለሁ።
ኧረ እንዳታጠፋው ያበደ ቪዲዮ ነው አባቴ። አሪፍ ነው አሪፍ ነው። ለማንኛውም አሁን ለቤተሰቦቻችን የምትላቸው ነገር ካላችሁ እስኪ የምትለው ነገር ካለ ለቤተሰቦቻችን።
በጣም ነው የወደድነው ቪዲዮውን፣ በጣም አሪፍ ነው።
ለእኔ የምለው ነገር በየቤተሰቦች prank መስራት አልፈልግም። የ prank መስራት ከፈለኩኝ ላጠፋ እችላለሁ። እኔ prank አታድርጉ እባካችሁ ንገሩልኝ። እኔ prank አያደርግም። Prank ለሚያስመስራት
ግን አንድ ቀን አድርገህ እስኪ እንየው። ታዲያ አንድ ቀን አድርገውና
እኔ ማድረግ ከጀመርኩኝ ደግሞ አላቆምም። እኔ
ያ እሱን እንግዲህ አብረን የምናየው ይሆናል።
እንደውም ጥሩ ነው ብድር ስትመላለሱ አሪፍ አሪፍ ይሆናል።
አሪፍ ስራ ይወጣዋል።
ወላሂ ከአሁን ፊት ይኸው እራት አቋርጬ ነው አሁን እያወራሁ
ሚስኪን አፎን ብሏል።
አፎን አፎን ስማ፣ ለማንኛውም አፎን ሀቢቢዋ ያው ወደ ራት ተመለስ። በጣም አድርገን እናመሰግናለን። ደግሞ by the way የማታውቀው ነገር አለ። አድናቂህ ነን፣ by the way እንወድሃለን። ስራዎች በጣም ነው የሚመቹን። I like it, I like it።
Oh my God.
በዛ ላይ ያነጋገር ጨዋነቱ በጣም ቆንጆ ነው።
My አነጋገሩ የሚገርም ነው። ቤተሰቦቻችን መመስከር ይችላሉ። አንተን የማያውቅ የለም። ቲክቶክም ላይ ፌስቡክ ላይ እንደዚሁም ዩቲዩብ ላይ። ወደፊት ደግሞ በአሪፍ ስራ ያው እንጠብቅሃለን ወንድማችን፣ በርታልን። ያው እናመሰግናለን ስለነበረን ቆይታ። Thank you። እሺ አባቴ ዋሽ ሀቢቢዋ እንዳታጠፋው።
መልካም እራት ብለናል።
እሺ አይ አባቴ 12 ደቂቃ ቤተሰቦች ተሳክቷል አይደል?
እና ውድ ተመልካቾቻችን prank ኡ ተሳክቶልናል። ከኔ በላይ ያው ኃላፊነት ወስዶ ወሬውን ያወራው እሱ ነው። እኔ አሽቃባጭ በሉኝ አስቅ እየሳኩ ነበር ስከታተላቸው የነበረው። በጣም አሪፍ ቪዲዮ ነበር።
አነጋገሬ ግን እንዴት ነው? በኋላ አሳማኝ ነገር ነው።
በጣም በጣም አሳማኝ ነገር ነው። ደግሞ ስሬ ሆንክበት ግን አሳዝኖኛል። ታውቃለህ በጣም ይሆናል። እሺ ችግር የለውም በቃ ይጠፋል ታዲያ እኮ ምናምን ሲል
አይ ነገ ጧት እኔንም የሆነ ነገር ስለሚያደርገኝ ያን ታሳቢ አድርጌ ነው የሰራው። ገብቶሻል?
አይደል? እና ታዲያ በዚህ ራት ላይ ሆኖ ሰውን እንደዚህ እንትን ማለት ጥሩ ነው።
አይ ጥሩ አይደለም። እኔ ራት እየበላ መሆኑን አላወኩም ነበረ። ለማንኛውም ቤተሰቦች እንግዲህ ተሳክቷል ብዬ አስባለሁ። ያው ሀሱን ጋር interview ን ያላያችሁ ሰዎች ካላችሁ እየገባችሁ ሙሉውን ቪዲዮ እዩት፣ share ም አድርጉት፣ group ላይ ምናምን እንደዚህ like share አድርጉት። ያው ዛሬው ቪዲዮአችን ይሄን ይመስላል።
ያው በቀጣይ ደግሞ በቆንጆ ቆንጆ ቪዲዮዎች እንደምንገናኝ ተስፋ አደርጋለሁ።
Bye።